ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን ተመልካቾች፣ ዛሬ የምሰራው ሩዝ ነው። ሩዝ በዶሮ ሳይበዛ በመጠኑ ነው የምሰራ። እዚህ ጋር እንደምታዩት ይህን ዶሮ ጥብ አድርጌ ትቼዋለሁኝ። ቅመም አለኝ፣ ሩዝ አለ በዚህኛው 2 ኩባያ እና እዚህ ጋር የማንቆላላበትን ነው። ቲማቲም አለ፣ ካሮቶች፣ ሽንኩርት፣ ነጭ ሽንኩርት አለኝ። ከዛ በፊት ግን ይህንን በደንብ ዘብዝፌ ትቼዋለሁ። አንድም ሰዓት 30 ደቂቃም ሩዙ መዘብዘፍ አለበት። ለምን ሽታው አያስበላም። ወዲያው ልክ እንደ ፓስታ እንደ መኮሮኒ ምናምን አይደለም ሩዝ የሚሰራው። ሽታው እንዲወጣለት በደንብ መዘብዘፍ አለበት። በተለይ ባስማቲ የሆነ ሩዝ መዘብዘፍ ይፈልጋል ማለት ነው። አሁን ይህንን ቀምሜ ተዋለሁኝ እስከማንቆላላ ድረስ። እዚህ ቅመሞች አሉ እንዳለ። እዚህ ጋር ጥቁር black pepper አለ፣ ኮረሪማ የሀገራችን አለ፣ ጅንጅብል፣ በርበሬ፣ የዚህ ሀገር ኮረሪማ፣ እርድ፣ rosemary የስጋ መጥበሻ እና ካሙን ነው። እነኝን አንድ ላይ ያደርጋለሁ። እዚህ ጋር አንድ natural yogurt አለኝ፣ ጨው አለ። ከዛ በፊት ጨው አዳርሰዋለሁ ሁሉ። ተቀምሞ ሲቀመጥ ጣዕሙ የተሻለ ቆንጆ ይሆናል። ከዛ ይህንን ጨምርበታለሁ ያጎርቱ። እንደዚህ ይህን እንደዚህ ካረኩ በኋላ ተውና ያንን እስከ ከታትፍ ምናምን ድረስ ተውና እንቆላለዋለሁ። ሳንቆላላው ምና ይሆናል። ነጭ ሽንኩርቱና ካሮቱ ተፈግፍጓል። ቲማቲሙን ጨማምሬ እሰራለሁ።
የሞቀው ዘይት ላይ ይሄን ቅድሙ ዶሮ አደርገዋለሁ።
ይሄኛው የቅድሙን ሶስ ነው። ቲማቲሙ፣ ካሮቱ፣ ሽንኩርትና ነጭ ሽንኩርቱ ነው። ፍጭት አድርጌዋለሁኝ ለምን ልጆቹ እንዲበሉ ማለት ነው። ይሄ ጥብስ ብሏል፣ ይሄ ይገባል። ይሄኛው ድስት ሩዙን አንቆላላበታለሁ ማለት ነው። እና በደንብ አድርጌ በዘይቱ ቆላሁት። ከዛ እናም ትንሽ ጨው፣ አሁን በጣም በተቀነሰ እሳት ክድን አርጌ ተውና ቀስ ብሎ ይበስላል። ስለተቁላላ ብዙ ሰዓት አይፈጅም እና ስራው አልቋል አሁን ማለት ነው። መብሰል ብቻ ነው በተቀነሰ እሳት።